ሰላም ጤና ይስጥልኝ ውድ የልቤ ሚዲያ ተከታታዮች፣ እንደምን አላችሁ? ይህ በየልቤ ወቅታዊ የተዘጋጀ በየልቤ ሚዲያ የሚቀርብላችሁ ወቅታዊ ዝግጅታችን ነው። የዕለቱን ዝግጅት ይዤላችሁ ቀርቤያለሁ። ሙሉጌታ ውዱ ነኝ። ተከታተሉ። ቋሚ ኮሚቴው የወልቃይት ጠገዴና የራያ ማንነት ጥያቄዎችን መልስ እንዲያገኙ እየሰራ መሆኑን ገለጸ። የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የወልቃይት ጠገዴና የራያ የማንነት ጥያቄዎች መልስ እንዲያገኙ እየሰራሁ ነው አለ። ፌዴሬሽን ምክር ቤት የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የ2014 በጀት ዓመት ለመስራት ካስቀመጣቸው እቅዶች ውስጥ ማንነት አስተዳደር ወሰንና ራስን በራስ ለማስተዳደር የሚቀርቡ አቤቱታዎችን አጣርቶ በመመርመር ለምክር ቤቱ ምክረ ሀሳብን ማቅረብ የሚለው ይገኝበታል። እዚህም ለምክር ቤቱ ቀርበው ሲጠየቁ የነበሩ የማንነት ይታወቅልኝና ማንነታችን ይከበርልን መካለል ጥያቄ፣ ራስን በራስ የማስተዳደርና የመዋቅር ጥያቄዎች መረጃን የማጣራት ስራ ማከናወኑን አስታውቋል። ያለፈው አንድ ዓመት መረጃን የማጥራት ስራ መስራቱን የጠቀሰው ቋሚ ኮሚቴው ከ9 ክልሎች 30 አቤቱታዎች እንደቀረቡለትም ገልጿል። እነዚህ ውስጥ የራያ ጉዳይ እንደሚገኝበትና ለመፍትሄው ፌዴራል መንግስቱ ጋር በመተጋገዝ ስራዎች እየተሰሩ መሆኑን ጠቁሟል። ከቀረቡት ውስጥ 6ቱ የማንነት ይታወቅልኝ ሲሆኑ የመካለልና የመዋቅር ጥያቄዎች ደግሞ 24 መሆናቸውን ጠቅሰዋል። ወልቃይት ጠገዴን ጉዳይ መፍትሄ በሚቻልበት ሁኔታ ላይ አጀንዳ አድርጎ በመወያየት አቅጣጫዎችን የማመላከት ስራዎች የሰራ መሆኑን በመጥቀስም ቀሪ ስራዎችን በማጠናቀቅ የውሳኔ ሀሳብ ሙሉ በሙሉ እንደተጠናቀቀ ለምክር ቤቱ እንደሚያቀርብም ነው የገለጸው። አቤቱታዎችን ለማጥራትና ለመመርመር ይረዳ ዘንድ ቀደም ብሎ ከፌዴሬሽን ምክር ቤት ተለይተው ለአስተዳደር ወሰንና ማንነት ጉዳዮች ኮሚሽን የተላኩ 27 ልዩ ልዩ ጉዳዮችን ኮሚሽኑ የደረሰበትን የጥናት ደረጃ ለመገምገም የጋራ ምክክር መደረጉንም አመላክተዋል። ከተጠናቀቀው በጀት ዓመት የተለያዩ 5 የማንነት፣ 18 የመካለል፣ 3 የወሰን ይቁምልን ውዝግብና 1 የውክልና በድምሩ 27 ለኮሚሽኑ የተላኩ ጉዳዮች መነሻ በማድረግ የጥናት ውጤት ላይ ተመስርቶ የኮሚሽኑ ምክረ ሀሳቦችን ማቅረብ ቢኖርበትም የስራ ጊዜውን ማጠናቀቁን ተከትሎ ጥናቱ ውጤት ለምክር ቤቱ ማስረከቡንም ተገልጿል። በደቡብ ክልል ያሉ የተለያዩ መዋቅርና የክልልነት ጉዳዮችን እየተመለከተ መሆኑን ያነሳው ቋሚ ኮሚቴው ክልሉ የሚነሱ ሌሎች የተለያዩ አደረጃጀቶችን ጥያቄዎች ህዝቡ በየትኛውም መልኩ ቢደራጅ የተሻለ ተጠቃሚ ይሆናል የሚለውን ውሳኔ ከትሎ የሚመጣ ነው ተብሏል። በሪፖርቱ ምክር ቤቱ ይህንና ሌሎች የቋሚ ኮሚቴውን የስራ አፈጻጸም ሪፖርት አድምጦ በ3 ተቃውሞና በአብላጫ ድምፅ አጽድቋል።